السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share ና like እያደረጋችሁ ለምታበረታቱን ከልብ አመሰግናለሁኝ። ዛሬ የመጣሁት እንግዲህ አንድ እህቴ ነይማ፣ አንዲት እህቴ ሰብሪና እንደምታዋት እየረበሸች ነው። እንቺ እህቴ ዋና የለኝ እና ምን አለችኝ መሰላችሁ? አንዲት እህቴ ጥያቄ ጠይቃኛለኝ። ጥያቄው ምን ይላል መሰላችሁ? እህቴ በአላህ መልሽልኝ፣ እኔ ጮኛ አለኝ፣ ስደት 6 አመታችን ቤተሰብ ታወቅኩት፣ ምንም አይነት ንብረት ምንም አይነት ብር አላኩለትም። ነይ ይለኛል። እኔም ቤት ሰራሁ፣ ፈረሰብኝ፣ ደከመኝ። 500,000 ብር አለኝ። ልገባ ነው ልገባ ባለችኝ እየሰራሁኝ እንኖራለን ይለኛል። ቤተሰብ ሳማክራቸው ብርሽን ለምን ይዘሽ ትሄጃለሽ ይሉኛል። ብርሽን ለምን ይዘሽ ትሄጃለሽ ይሉኛል። እድሜም ሄደ ደከመኝ። በአላህ በአላህ ቪዲዮ ስሪበት ምክር እፈልጋለሁ ነው የሚለው። ያኔ ጽሁፉ ብዙም እንትን አላለልኝም። ብርሽን ለምን ይዘሽ ትሄጃለሽ የሚለው መስሎኛል። እንደዛ ያው አነበብኩትኝ ማለት ነው። እህቴ እንግዲህ በጮኝነት 6 አመታችን ብላለች። አንድ እኔ የምነግራችሁ ነገር እንቺ እማ አንቺ ስደት ላይ ሆናችሁ ተጫጭታችሁ ስትኖሩ ማለት ነው። አንደኛ በእርግጥ ሁሉም ሰው አንድ አይደለም። አንዳንዶቹ እናንተን አጭተው እዚህ ጋ የሚጃጃሉ ወንዶች ሊኖሩ ይችላሉ። አንዳንዶቹ ደግሞ ቃላቸውን ጠብቀው በእናንተው ቃል እንደገቡ ወይም እዚህ ቤተሰብ ጋር አስጠይቆ እናንተ ነው የሚጠብቅ ሰው አለ ማለት ነው። እና የልጁን ሁኔታ አሁን አንቺ እህቴ ማለት ነው የልጁን ሁኔታ ቤተሰብም ምናልባት ስለ ልጁ ስለ አንዳንድ ነገሮች ምናልባት አንዳንድ ቤተሰብ ትዳርን ጠልተው እንዲህ ነው እንዲህ ነው ብሎ ሊያከላክሉሽ ይችላሉ። ነገር ግን አንዳንድ ቤተሰብ ደግሞ ያንቺን ትዳር የሚፈልግ ቤተሰብ ከሆነ ስለ ልጁ አንቺ ያለውን ነገር እንዴት ነው እናቴ እኔ ትዳር እፈልጋለሁኝ ልጁ እንዴት ነው ያለው አቋሙ ብለሽ ከጠየቅሽ በኋላ እውነት ለመናገር ወንድ ልጅ ስለሌለው ሳይሆን ይሰራል ወይ አንደኛ፣ ሁለተኛ ደግሞ ጠንካራ ነው ወይ ነው። ብር ባይኖረውም ተጋግዛችሁ ጥሩ ልጅ ከሆነ አብራችሁ ባላሽ እየሰራችሁ ትኖራላችሁ። ሰው ልጅ እውነት ለመናገር በአሁኑ ሰዓት ላይ ደህነኛ ሰው እንጂ የጠፋው ብር ያለው ሰው አልጠፋም። ግን ብር ኑሮ አንድ ለትዳር ቦታ የሌላቸው አሉ። ሁለተኛ ደግሞ እኛን የሚጎዱን ይሆናሉ ማለት ነው። ስለዚህ ብር ትልቅ ትዳር አይሆንም። እሱ ጎበዝና የትዳር ፍላጎት ካለው እንደኔ የሰው ልጅ ትልቅ ነገር ስላለው አይደለም ሀገራችን ላይ መኖር የሚችለው። ዋናው ትልቁ ነገር ሰላም፣ እናንተ ከተሳሰባችሁ ሰላም ካላችሁ መኖር ትችላላችሁ። እህቴ ደግሞ ቤት ሰርቼ ፈርሶብኛል እያልሽ ነው። ይሄ ማለት እንግዲህ በጣም ቆይተሻል ማለት ነው። ከአንዳንድ ጊዜ እድሜያችንም ወላሂ ነው የምላችሁ የሰው ሀገር የሰው ነው። መቼም ቢሆን እድሜ ልካችንን አንኖርበትም። አንድ ቀን አገራችንን እንኳን ብንጠላው እንኳን እንደው እዛ ሀገር አንሄድም ብንልም አንድ ቀን ወይ አላህ ይበለውና ወይ ብንታመም ወይ የሆነ ችግር ቢገጥመን ዙረን አገራችን ነው የምንገባው። አልገባም ብለን እንኳን ለወሰን ነው ማለት ነው። እና እድሜያችንን አይተን በአግባቡ ባለን ነገር መጠቀም ይኖርብናል። ማለት እኔም አሁን ከእናንተ እንትን ያለ ያነሰ አመት ኑሬ አይደለም አረብ ሀገር እንደናንተው 11 10 አመት እንደዛ ቆይቼ ነው የመጣሁት። ግን እኔ አሁን አንዲት ጓደኛ አለችኝ ማሻአላ ልጇ የ9 አመት ልጅ ሆናላታለች ማለት ነው። እርግጠኛ ዝርጋም ልታየኝ ትችላለች። እሷን ሳይሆን መሻአላ ወላሂ እና እናቷን ስታው ልጅና እናት አይመስሉም። አላህ ያሳድግላት፣ እህቷ ነው የምትመስለው ማለት ነው። እና ጊዜያችሁን አንዳንድ ጊዜ እሷ በዛን ሰዓት መጥታ ወለደች ሄደች። ያው ቤቱም አልቀረባትም መስራቱ፣ ቦታዋንም ገዛች፣ ሁሉም አልቀረባትም። ሰው ያደረገውን እያደረገች ነው ማለት ነው። እና እኔም አልሐምዱሊላህ በጊዜው እኔም ልጅ ወለድኩኝ። ግን ቢሆንም በሰዓቱ የምታደርጉት ነገርና እድሜያችን እየሄደ የምናደርገው ነገር እኩል አይደለም። እና አንድ የምነግራችሁ ነገር ሰዓታችሁን ባለው ነገር ቤተሰብ አትምጪ፣ ይሄ ብር ምን ሊሰራልሽ ነው እዚህ መተሽ፣ ይሄ ብር እኮ እንደዚህ ነው፣ ይህንን እኮ በቀላል ብር መስራት አትችይም የሚሉ ቤተሰቦች ካሉ እውነት ለመናገር ማለት እኔ አዝነውልኝ አይደለም ነው የምለው። አንደኛ ቤተሰብ ናፍቆ ነይልኝ ልጄ ልይሽ፣ ነይ ተሎልኝ፣ እዚህ ባለሽ ነገር እንደዚህ ሆነሽ ትኖሪያለሽ ብሎ የሚል ቤተሰብ ነው። ለምን ለእናንተ ጠንካራ የሚያደርጋችሁ ማለት ነው። አትንጭ፣ በዚህ በቀላል ብር ይሄን መስራት አትችይም፣ ይሄን መስራት አትችይም ለሚላችሁ ቤተሰቦቻችሁ አይደሉም ሳይሆን ያኔ እናንተ ማወቅ አለባችሁ። እነሱ እንደዛ ቢሏችሁ እናንተ ደግሞ ከሄዳችሁበት ከቆያችሁበት አመት ብዙ አመት ከሆነ ያንን ማሰብ አለባችሁ ማለት ነው። ስለዚህ እህቴ እኔ እምልሽ ልጁ ወሳኝ ተይማዬ፣ ልጁ ወሳኝና ጎበዝ ከሆነ የስራ ፍላጎት ካለው አንቺ ይችን ብር ይዘሽ እምነት ከሌለሽ አንቺ ራስሽ ይሄንን የሆነ ስራ ከፍተሽ እየሰራሽ የልጁን ሁኔታ አይተሽው መቼም ሴት ልጅ ወይ ተወልዳለች ወይ በሆነ ነገር እያደር ህይወትሽን እያየሽው ያንን የምትሰሪውን ስራ እሱም ይሰራበታል፣ ወደ እሱ ይሰራዋል። ያኔ ታዞሪዋለሽ ሳይሆን እሱ ይተካበታል፣ ይሰራዋል ማለት ነው። ለምሳሌ አንዳንድ ነገሮችን አቅምሽ ባለሽ በብርሽ የሆነ ስራ ብትሰሪ ሙሉ በሙሉ እኔ ለሱ ሰጥተሽ፣ አንዳንድ ሰው ብርም ሰጥታችኋቸው ማሻአላህ ጎበዝ ናቸው ይሰራሉ። አንዳንድ ወንድ ደግሞ ምናልባት ገንዘብ ሲይዙ ወይ ሌላ ሴት ያምራቸዋል ወይም ደግሞ ሌላ ነገር ጥፋት ያምራቸዋል። ስለዚህ ሁሉም ወንድ አንድ ነው ማለት አይደለም። እና ስለ ልጁ ደህና ሰው ካለሽ አንቺ እንዲህ ነው ጥሩ ልጅ ነው የመስራትና የትዳር አላማው ምናምን ይሄንን እንትን የሚነግርሽ ካለ፣ በእርግጥ በአሁኑ ሰዓት ላይ ይሄንን ግልጽ አድርጎ የሚነግር ሰው ይኖራል ብዬ አላስብም። ማለት ወይ ከአንድ ነገር ውሸት ጨምረው ነው የሚነግሩት። እና ባለው ነገር በልጁ ዙሪያ ላይ አጣርተሽ እህቴ ቤትም ሰርተሽ ከፈረሰብሽ እንደገና እኔ ሌላ ቤት ስሪ ብዬ አልልሽም። ከቦታ ካለሽ ህጋዊ ላይ ከሆነ ስሪ፣ ካልሆነ ደግሞ ወደ ሀገርሽ ባለሽ መጥተሽ እድሜሽንም ያለውን የምታውቂው አንቺ ነሽ። ሀገርሽ ላይ ሆነሽ እየኖርሽ አላህ ያለው አለ፣ ለአንቺ ርዝቅሽ ያለው አለ፣ ትኖሪያለሽ ማለት ነው። የሰው ልጅ መቼም በረሃብ የሞተ የለም፣ በችግር የሞተ የለም። እስካሁን ድረስ አልሐምዱሊላህ ሀገራችን እንደዛ የሚያስብል ማለት ቢሆንም ቢኖርም ገንዘብ ባታገኙም እናንተን ግን አተርባችሁ እንደዚህ ለእናንተን ክፉ የሚጥል አይደለም ሀገራችን። ሳትበሉ አታድሩም እንደዛ እያሉ የሚያስፈራሯችሁን ሰዎች አትስሙ ነው እኔ በጥቅሉ የምለው። እና እህቴ አንቺ ካሰብሽበት አንዳንድ ጊዜ ውሳኔያችንም ጠንካራ ልንሆን ይገባናል፣ በውሳኔያችን ማለት ነው። በሰውም ሳይሆን ውሳኔያችን እኛ አንድ አቋም ሊኖረን ይገባል ማለት ነው። ስለዚህ የሚመጣውንም ነገሮች ደግሞ ራሳችን ልንዋጣው መሆን አለበት። አንዳንድ ጊዜ በሰው ተመርተን የምናደርገው ነገር እዚህም መጥተን ራሳችንን መሆን ስለሚያቅተን በራሳችን መንገድ ማድረግ ያለብንን ማንንም ሳንፈራ ማንንም ሳንል ማድረግ ያለብንን ነገር ማድረግ አለብን ማለት ነው። እና እህቴ የልጁን ሁኔታ አንቺ ነሽ የምታውቂው። ጠንካራና ጎበዝ ከሆነ ባለሽ ሰርተሽ ትዳርሽን ይዘሽ ትኖሪያለሽ። የማይሆንም ነገር ከሆነ ደግሞ ብርሽን ሳታባክኚ ነገሮችን ታስተካካያለሽ ማለት ነው። ትዳሩን መጀመሪያ ታየዋለሽ። ከዛ እሱም ጠንካራ ሆኖ እየሰራ ለመኖር የትዳሩ ፍላጎት ካለው አንቺም በዛው የራስሽን የሆነ ነገር ከፍተሽ እየሰራሽ አብራችሁ ትኖራላችሁ፣ እሱ ባይኖረውም ማለት ነው። ስለዚህ ይሄን ነው አስተያየት የምሰጥሽ እህቴ። አላህ በሰላም ለሀገርሽ ያብቃሽ። እስኪ ሁላችሁም እንትን ሀሳብ ካላችሁ የተለያየ አንዳንድ ነገር ካላችሁ ንገሩን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።